ቻምፒዮንስ ሊጉ የሚመለስ ይሆናል። ተጠባቂው የቻምፒዮንስ ሊግ ምሽቶች ማክሰኞ የሚመለሱ ይሆናል። አርሰናል ፒኤስጂን ያገኛል። በኤሚሬትስ የሚጠበቅ ጨዋታ ነው። አርሰናሎች ከቤርጋሞ ምሽት አንድ ነጥብን ይዘው ከመጡ በኋላ አሁን በቻምፒዮንስ ሊጉ ተፎካካሪነታቸውን ለማስቀጠል ይህንን ጨዋታ የማሸነፍ ግዴታ አለባቸው። በቻምፒዮንስ ሊግ ጨዋታዎች በሜዳ የሚደረጉ ጨዋታዎችን ማሸነፍ አስፈላጊ ነው። አምና በምድብ ጨዋታዎች ሶስቱንም ጨዋታዎች በሜዳቸው አድርገው 12 ጎሎችንና ምንም ጎል አልተቆጠረባቸውም ነበር። ይህንን ድል ዘንድሮ ሲቀጥሉት ይሆን? የማይክል አርቴታ ልጆችና የፒኤስጂ ደግሞ በጣም የሚጠበቀው የሉዊስ ኤንሪኬ ልጆች ምን አይነት አቋምን ይዘው ይመጣሉ የሚጠበቅ ነው የሚሆነው። ባለፈው ጨዋታ ላይ በመጀመሪያው ጨዋታ ፒኤስጂዎች እንግዲህ ጅሮናን 1-0 የሚሸልሱ ቡድን ተሸንፏል። በዛ ጨዋታ ላይ ድንቅ ብቃታቸውን አሳይተው ነበር። ዛሬስ ለማይክል አርቴታ ልጆች ፈተናን ያመጡ ይሆን የሚጠበቅ ነው የሚሆነው። በዚህ ጨዋታ ላይ አጓጊውና ጠንካራው ተጫዋች የሆነው የማይገመተው ፔናልቲ ለማሰጠት ሁሌ ጥረት የሚያደርገው ኦስማን ዴምቤሌ ከፒኤስጂ ጋር አብሮ የመጣ አይደለም ወደ ለንደን። ይህንንም የሆነው ከሉዊስ ኤንሪኬ ጋር መጣላቱን ተከትሎ ነው። የቤን ዋይትና ጁሊያን ቲምበር ጉዳይ፣ የሚካኤል ሞሬኖና የኦዴጋርድ ሁኔታ ለዚህ ጨዋታ ይደርሳሉ የምንነግራችሁ ይኖራል። ቅድመ ጨዋታ ትንታኔያችንን የምናቀርብ ይሆናል። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። የእናንተ like ያስፈልገናል። ውድ አድማጮቻችን comment መስጫ box ላይ የእናንተን የጨዋታ አሰላለፍ ማን ቢገባ ይሻላል የምትሉትን አስቀምጡልኝ። ውድ አድማጮቻችን ይህ ጨዋታ በጣም የሚጠበቅ ከቻምፒዮንስ ሊግ ጨዋታዎች አንዱ የሆነ ነው። አርሰናል ፒኤስጂዎችን በሜዳቸው የሚያስተናግዱበት ነው። ከ2016 በኋላ ለመጀመሪያ ጊዜ የሚገናኙበት ነው የሚሆነው። ጠንካራ ፉክክር የሚጠበቅ ይሆናል። ውጤት ግምታችሁንም አስቀምጡልኝ። በእናንተ እይታ ውጤቱ ስንት ለስንት ይጠናቀቃል? Comment ላይ የምጠብቅ ይሆናል። ውድ አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ። በእናንተ ጥረት 10,000 ስለተገባን ደግሞ ውድ አድማጮቻችን በጣም ነው የምናመሰግነው። በጣም በጣም አሁንም ደግሞ ጉዟችን የሚቀጥል ይሆናል። የእናንተን ትብብር የምንፈልግ ነን። ውድ አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ። ጨዋታው በኤምሬትስ ሲደረግ እንጂ ይህ ጨዋታ ፈታኝ የሚሆን ይሆናል። ለሁለቱም ቡድኖች የማሸነፍ ግዴታ ውስጥ ገብተው ነው የሚመጡት። በተለይ ደግሞ ለአርሰናሎች ከቤርጋሞ ምሽት አንድ ነጥብን ወሳኝ በሆነው የአጨዋወት style ይዘው መጥተዋል። ያ ምሽት የሚገርመው የሆነው ዘንድሮ ድንቅ ብቃቱን እያሳየ የሚገኘው የዴቪድ ራያ ብቃት የታየበት ነበር። በሚገርም ሁኔታ ቪላ ፓርክ ላይ ሁለት ኳሶችን የኦሊ ዋትኪንስን ኳሶች ያስቀረው ዴቪድ ራያ በቤርጋሞ ምሽት ደግሞ የማቴዎ ሪቱጊኛን ሁለት ኳሶችን በሚገርም ሁኔታ ማስቀረት ችሏል። በፔናልቲ ያስቀረበት መንገድ የአርሰናል የዴቪድ ራያ አንድ ነጥብ ውለታ ያለበት ነው የሚመስለው። አርሰናሎች በዚህ ጨዋታ ላይ ዴቪድ ራያ በቋሚ ግብ ጠባቂነት ይመራል ተብሎ ይጠበቃል። ዶናሩማ በፒኤስጂ በኩል የሚመለስ ይሆናል ተብሎ ይጠበቃል። በሁለቱም በኩል ከፍተኛ የሆነ ፉክክር ይደረግበታል ተብሎ የሚጠበቅ ነው የሚሆነው። አርሰናሎች ባለፉት ጨዋታዎች ማንቸስተር ሲቲን፣ ቦልተንን እና ሌስተር ሲቲን እንግዲህ የገጠሙ ሲሆን 11 ጎሎችን ማስቆጠር ችለዋል። ይህ ከባድ ጨዋታ የሚሆንባቸው ይሆናል። እንግዲህ አምና አርሰናሎች እንግዲህ በባየርን ሙኒክ ነበር ከሜዳቸው ውጭ የተሸነፉት እንጂ በሜዳቸው ጠንካራ ቡድን እንደነበሩ አሳይተዋል። ያንንም አትላንታን ከሜዳቸው ውጭ 0-0 ከመውጣታቸው ውጭ ማለት ነው። ፒኤስጂ በጣም ጥሩ ቡድን እንደሆነ አሳይቷል። በተለይ በጅሮናው ጨዋታ ላይ ጥሩ ብቃታቸውን አሳይተዋል። በተለይ ሚሸልስ በጥሩ ቡድን የሚሰለጥነው ምንም እንኳን ተጫዋቾችን ቢያጣም፣ ነገር ግን ጥሩ ተፎካክረው እንግዲህ የጅሮናው በረኛ በስህተት ነው በገባ ጎል 3 ነጥቡን መያዝ የቻሉት። ፒኤስጂ አርብ ዕለት በሊጋቸው ሬምስን ገጥመው 3-1 ማሸነፍ ችሏል። በዛ ጨዋታ ላይ ብራዲ ባርኮላ አዲሱ እንግዲህ ኪሊያን መባፔ ነው ለፒኤስጂ ተጫዋቾች። አርሰናሎች መጠንቀቅ የሚጠበቅባቸው ይህንን ተጫዋች ነው። ጥሩ ተጫዋች እንደሆነ ባለፉት ጊዜያቶች እያሳየ ይገኛል። በዛ መስመር ላይ ደግሞ ቲምበርም ሆነ ዋይት ቢሰለፉ ጥሩ የሆነ የመከላከል አቅማቸውን ያሳያሉ ተብሎ ይጠበቃል። የአርሰናል የመከላከል አቅም በአውሮፓ ምሽቶች የሚፈተን ይሆናል። እንግዲህ አርሰናሎች ይህንን ጠንክረው የሚቀጥሉ ይሆናል። እንግዲህ ፒኤስጂ በሊግ አንድ ከሞናኮ ጋር በኩል ነው እየመራ የሚገኘው አቻ ከመውጣታቸው ውጭ እንግዲህ ጥሩ የሚባል ነው። አምና ፒኤስጂዎች አምና ፈታኝ ውድድሮች ነበሯቸው። ለምሳሌ በኒውካስትል ሜዳ የተሸነፉበት ምሽት 4-1 ማለት ነው፣ አስፈሪ ነበር። ስለዚህ አርሰናሎች አምና በፕሪሚየር ሊጉ ቡድን ኒውካስትል የሰራውን ዘንድሮስ ማድረግ ይችላሉ ወይ? እንግዲህ ኒውካስትል እና አርሰናል ሲገናኙ በሚገርም ሁኔታ ከ8 ዓመት በኋላ ነው፣ ከ2016 17 በኋላ ነው። 2016 17 አርሰናል በአርሰን ዌንገር እየተመራ፣ ከዛ ውጭ ፒኤስጂ በኡናይ ኤምሬ የተመራ እንግዲህ ተገናኝተው ነበር። ሁለቱንም ጨዋታ 2-2 እና 1-1 ነው። ፓርክ ደ ፕሪንስ ላይ 1-1 እንዲሁም በኤምሬትስ 2-2 ነበር። በጨዋታው ላይ ኦሊቨር ጂሩድ እና እንዲሁም ደግሞ ለፒኤስጂ ካቫኒ ያስቆጠሩበት ጊዜ ነበር። ከዚህ በፊት ተገናኝተው የሚያውቁት በ1993 94 ነው እንደ አውሮፓውያን አቆጣጠር በዩኤፋ Cup Winner ነበር። በዛ ጨዋታ እንግዲህ አርሰናል እንደምታስታውሱት ይህንን ዋንጫ ማንሳቱ ይታወቃል። የዩኤፋ Cup Winner ወይም የየሊጎቹ አሸናፊዎች የሚገናኙበት ውድድር ነበር። ያንን ውድድር አሸንፏል።
አንድ የአውሮፓ ውድድር ውጤት ያለው ይህ ነው። አርሰናሎች ይህኛው አዲሱ ቡድን ይህን ለውጥ በማምጣት በአውሮፓ ቻምፒዮንስ ሊጎች ዋንጫዎች ያመጣል ብለው የሚጠብቁት ቡድን ነው። ስለዚህ ፈተናው በፒኤስጂ ነው የሚሆን። ከዚህ በፊት ግን ባላቸው ታሪክ ዩኤፋ ካፕ winner ን አሸንፏል። ይህ ጥሩ የሚባል ድል ነው። በግማሽ ፍጻሜ ፒኤስጂን አግኝተው 1-0 ማሸነፋቸው የሚጠበቅ ነው። ከዛ ውጭ አርሰናል እንግዲህ ባለፉት ስድስት ጨዋታዎች ላይ ሶስት አሸነፈ፣ ሶስት አቻ ወጣ። እስካሁን ድረስ አልተሸነፈም። ፒኤስጂ ካለፉት ስድስት ጨዋታዎች አምስት አሸነፈ፣ አንድ አቻ ወጣ። የቻምፒዮንስ ሊግ ምሽታቸውን ደግሞ ካየነው ፒኤስጂ በሚገርም ሁኔታ አሸንፏል። አርሰናል አቻ ወጥቷል። በ3 ነጥብና በ1 ነጥብ ልዩነት የሚደረግ ነው። የተጎዱ ተጫዋቾችን በምናይበት ጊዜ ኦዴጋርድ፣ ሞሬኖ፣ ዚንቼንኮ፣ ቴሪኒ እና ቶሚያሱ የሉም። ነገር ግን ከነዚህ ውጭ ያሉ ተጫዋቾች የመድረስ እድል ሊኖራቸው ይችላል። ሞሬኖ ለሳውዛምፕተን ጨዋታ ሊደርስ ይችላል። ቤን ዋይት፣ ካላፊዮሪ እና ቲምበር ግን የ fitness ጉዳይ ነው። ለነገው እንግዲህ training ዛሬ ከሰዓት ከሰሩ በኋላ ሊደርሱ የሚችሉበት እድል አለ። ቡካዮ ሳካ በፕሪሚየር ሊጉ እየደመቀ ይገኛል። በስድስት ጨዋታዎች ስድስት assist ኦችን ያደረገ ነው። በቻምፒዮንስ ሊጉ በአርሰናል በአምስቱ የቻምፒዮንስ ሊግ ጨዋታዎቹ በድንቅ ብቃቱ ሰባት ጎሎችን አስቆጥሯል። ኤምሬትስ ላይ በቻምፒዮንስ ሊግ ቡካዮ ሳካ ጎል ያገባል ብሎ መቆመር ትልቅ እድል ነው እንደማለት ነው። አርቴታና ኤንሪኬ ከዚህ በፊት በባርሴሎና አብረው ሰርተዋል። ከዛ ውጭ ደግሞ ሁለቱም በአሰልጣኝነታቸው ድንቅ ጊዜን እያሳለፉ ይገኛሉ። ከዛም ውጭ በሉዊስ ኤንሪኬው ፒኤስጂ በኩል ጎንካሎ ራሞስ፣ ሄርናንዴዝ የለም፣ ኪምፔምቤ፣ አሴንሲዮ የመድረሱ ጉዳይ አጠራጣሪ ነው። ነገር ግን ከቡድኑ ጋር ተጉዟል። ዲዛይሬ ዱዌ የታዳጊ ተጫዋችም በጉዳት የማይኖር ይሆናል። ዶናሩማ እንዲሁም ደግሞ ኑኖ ሜንዴዝ፣ ቪቲኒያ እነዚህ ሶስቱም ተጫዋቾች ወደ ኤሚሬትስ ለንደን መጥተዋል። ነገር ግን የመሰለፋቸው ጉዳይ ከጉዳታቸው ጋር ተያይዞ ነው የሚሆነው። ኮሎሙዋኒ ወይም ደግሞ ሊ ካንግሊ የሚጠበቁ ይሆናል በአጥቂ መስመር። ነገር ግን ኮሎሙዋኒ ይጠቀማል ተብሎ ይጠበቃል። በጅሮናው ጨዋታ በጣም ብዙ ኳሶች እንዳማከነ ኮሎሙዋኒ ታይቷል። ጥሩ የፒኤስጂው እንግዲህ ጥሩ እንደሆነ ይታወቃል። ነገር ግን ድሎችን ያመክናል። ይህንን ተጫዋች እንግዲህ በጥሩ ተከላካይ ያላቸው ገብርኤልና ሳሊባ ማቆም ይጠበቅባቸዋል ተብሎ ይጠበቃል። አርሰናሎች በዚህ ጨዋታ ላይ ጠንካራ ቡድናቸውና ጠንካራ አሰላለፋቸውን እንዲሁም ደግሞ በቻምፒዮንስ ሊግ ያላቸውን ምሽት ለማድመቅ ጥረት ያደርጋሉ ተብሎ የሚጠበቅ ይሆናል። በአማካኝና በአጥቂ በኩል ያለባቸውን ችግርም የመፍታት ነው። አርሰናል እንግዲህ ለጨዋታው ይዞት ይገባል ተብሎ የሚጠበቀው አሰላለፍ ዴቪድ ራያ የግብ ጠባቂውን ይመራል። ቲምበር፣ ሳሊባ፣ ጋብርኤልና ካላፊዮሪ ናቸው። ካላፊዮሪ በባለፈው ምሽት እንግዲህ ከደስታው በኋላ ሌስተርን 4-2 ካሸነፉበት ጨዋታ ላይ በደስታው ሰዓት እየጨፈረ ባለበት ሰዓት የተጎዳ ይመስላል። ነገር ግን ጉዳቱ ምን ያክል ደረጃ እንደሚሆንና ያን ያክል ከባድ አይደለም። ነገር ግን ለዚህ ጨዋታ ያደርሰዋል አያደርሰውም የሚለውን የሚታይ ይሆናል። ከዛ ውጭ ፓርቴና ራይስ የአማካኝ ክፍሉን ይመሩታል። የቲምበርና የካላፊዮሪ ወደፊት ጠጋ ብሎ አዲስ tactical አጨዋወት መጫወት በጣም ጥሩ የሚባል ነው። ቡካዮ ሳካ፣ ሊያንድሮ ትሮሳርድ፣ ካይ ሃቨርትዝ እና ማርቲኔሊ። ከዛ ውጭ አጥቂ መስመሩን ይዞት የሚገቡት ደግሞ ትሮሳርድና ሀቨርትዝ ናቸው። ሳካና ማርቲኔሊ በቻምፒዮንስ ሊግ ምሽት መድመቅና ማሳየት ይጠበቅባቸዋል። ነገር ግን እዚህ አሰላለፍ ላይ እንደ ገብርኤል ሄሱስና ያሉ አይነት ተጫዋቾችን መጠቀም ሚኬል አርቴታ ሊፈልግ ይችላል። በቻምፒዮንስ ሊግ ያለው ብቃት አስፈላጊ ስለሆነ በፒኤስጂ በኩል ዶናሩማ ግብ ጠባቂ ሆኖ ይጀምራል። እንግዲህ አሽራፍ ሀኪሚ የዓለም ላይ ካሉት ምርጥ የቀኝ መስመር ተከላካዮች አንዱ የሆነው፣ ማርኪሲዮና ፓቾ ከኢንትራ ፍራንክፈርት ያመጡት የግራ ተከላካይ ነው። ጥሩ የሚባለው ኑኖ ሜንዴዝ እና ደግሞ ግራ መስመሩን የሚይዝ ይሆናል። ማርኪሲዮ አምበላቸው ነው። ፋቢያን ሩይዝ፣ ኔቬዝ እና ዛየምሬ የአማካኝ ክፍሉን ይመሩታል። ቪቲና የሚድን ከሆነ ግን ፋቢያን ሩይዝ ወይም ዛየምሬ ወደ bench ተቀያሪ ሊወርዱ የሚችሉበት እድል ይኖራል። ዴምቤሌ፣ ኮሎሙዋኒ እና ባርኮላ የሚመሩት ይሆናል። ዴምቤሌ ግን በዚህ ጨዋታ ላይ ይሰለፋል ተብሎ ይገመት ነበር። ከቡድኑ ጋር ስላልመጣ፣ ከሉዊስ ኤንሪኬ ጋር ስለተጣላ፣ ስለዚህ አሴንሲዮ ሊተካው ይችላል የሚለው ነው። በሚገርም ሁኔታ በእነዚህ ጨዋታዎች ላይ ድንቅ ብቃታቸውን የሚያሳዩት የአርሰናልም ሆነ የፒኤስጂ ጨዋታ በሁለቱም አሰልጣኞች በኩል የእግር ኳስ flow እምነታቸው ጠንካራ ነው። በተለይ ሚኬል አርቴታ እንዳለው ሉዊስ ኤንሪኬን ስታስብ ቀጥተኛ አመለካከት፣ ትክክለኛ አነጋገር፣ ከዛ ውጭ አጨዋወት style ኡም ሁሉ ሁኔታም ቀጥተኛ የሆነ ነው የሚል ነው። አጨዋወት style ኡም ምንም ጥያቄ የለውም። በፒኤስጂ ቤት ከዛም ውጭ ከዛ በፊት ባየናቸው በስፔን ብሔራዊ ቡድን ሆነ እንዲሁም ደግሞ በባርሴሎና ቤት የኤምኤስኤን ጥምረትን የመራ ነው ሉዊስ ኤንሪኬ። አምና ፒኤስጂዎች እስከ ግማሽ ፍጻሜ ማድረስ ችሏል። ስለዚህ ይህ የሚጠበቅ ነው የሚሆነው። እንግዲህ በ possession ካየነው በሊጋቸው ፒኤስጂ 67% ነው የሚይዝ፣ አርሰናል 49% ነው የሚይዝ። እንግዲህ አርሰናል ጠንካራ ቡድን ሆኗል ከኳስን ከመያዝ ውጭ ራሱ። ባለፉት ጨዋታዎች አርሰናሎች በ20 ጨዋታ 11 clean sheet ኦችን አስመዝግበዋል። ፒኤስጂ ግን ማስመዝገብ የቻሉት አራት clean sheet ኦችን ብቻ ነው። ይህ ደግሞ የፒኤስጂ ተከላካይ መስመር እንግዲህ ድል ከተገኘ ክፍት እንደሚሆንና በፕረስም ለመደረግ ቅርብ እንደሆነ የሚያሳይ ነው። የቻምፒዮንስ ሊግ ምሽት ጨዋታዎች ፈታኝ እንደሚሆኑ ይታወቃል። ማይክል አርቴታና ጁሊያን ቲምበር ደግሞ ቻምፒዮንስ ሊግ ምሽቱን በሚመለከት እንግዲህ ስለ ቻምፒዮንስ ሊግ ምሽቱ አስተያየታቸውን ሰጥተዋል፣ ለሚዲያ ማለት ነው። በሚገርም ሁኔታ ሚኬል አርቴታ የቀድሞ ክለቡን ፒኤስጂ ነው የሚገጥመው። ከላማሲያ በቀጥታ ወደ ፒኤስጂ ነበር የሄደው። በዛም እነ ሮናልዲኒሆን፣ ጄጄ ኦኮቻን፣ ከዛ ውጭ ፖቸቲኖን እና እንዲሁም ደግሞ አኔልካን አብሮ ተጫውቷል። በዛ ድንቅ ብቃቱን ካሳየ በኋላ ነበር ባርሴሎና ከፒኤስጂ ጋር መስማማት ባለመቻላቸው ነው እንግዲህ ወደ ሌላ ክለብ ሪያል ቤቲስ ያቀናው። በሚገርም ሁኔታ ግን ቀድሞ ክለቡን መግጠሙን ተከትሎ በፒኤስጂ በሰጡት እድል ደስተኛ እንደሆነ ሚኬል አርቴታ ተናግሯል። ቤን ዋይትን እና እንዲሁም ደግሞ ካላፊዮሪን በሚመለከት ሁለቱም ተጫዋቾች ለቀጣዩ ጨዋታ እንግዲህ በዛሬው training ላይ ተመስርተን የሚደረሳቸውን እድል እናያለን በማለት ተናግሯል። አርሰናል በኤሚሬትስ በሜዳው ባደረጋቸው ጨዋታዎች ሶስቱን ጨዋታዎች ላይ እንግዲህ ጥሩ ብቃቱን አሳይቶ 12 ጎሎችን፣ 3 clean sheet ኦችን በምድብ ጨዋታዎች አሳልፏል። ድንቅ የሚባል ቡድን ሚኬል አርቴታ እየገነባ ነው የሚገኘው። በቻምፒዮንስ ሊግ እንግዲህ ባየር ሙኒኮች ናቸው ሁለት ጎሎችን ሊያስቆጥሩበት የቻሉት። ከዛ ውጭ ግን አርሰናሎች ድንቅ ብቃታቸውን አሳይቷል። ወደ ቻምፒዮንስ ሊግ የሊጉ ጨዋታዎች ላይ በምናይበት የሊግ format ን ከያዘ በኋላ እያንዳንዱ ጨዋታ ፈታኝ እየሆነ እንደሚሄድ ይታወቃል። እንግዲህ ጠንካራ የሆነ ቡድንን አርሰናሎች እንደሚገነቡና የጁሊያን ቲምበርና የሪካርዶ ካላፊዮሪ በመስመር በኩል በሌስተር ሲቲ ጨዋታ ባሳዩት ድንቅ ብቃት ዛሬም የሚጀምሩ ይሆናል ተብሎ ይጠበቃል። ቲምበር ለዚህ ጨዋታ ሚኬል አርቴታ እንደተናገረው የቡድኑ መሪ ነው። ከቡድኑ ከጨዋታ ውጮች የሚያደርገው እንቅስቃሴ በእያንዳንዱ ሚና ላይ ታሰልፉት በድንቅ ብቃት መጫወት የሚችል ተጫዋች ነው በማለት ነበር ሚኬል አርቴታ አስተያየቱን የሰጠው። ጁሊያን ቲምበርም ተናግሯል። እኛ በራሳችን እንተማመናለን፣ ቡድኑ ውጤት ማምጣት የሚችል እንደሆነ እናምናለን። ይህንንም ጨዋታ በዛ አይነት ሞራል መጫወት እንችላለን በማለት አስተያየቱን ሰጥቷል። አያክስም በአምበልነት በቻምፒዮንስ ሊግ የመራ ነው። ጁሊያን ቲምበር በአርሰናል ውስጥ ባሉት ተጫዋቾች ውስጥ የተሻለ የመምራት አቅም አለው ተብሎ የሚታመን ተጫዋች ሆኖ ታይቷል። ከዛ ውጭ እንግዲህ በተጎዳባቸው ጊዜያቶች ጁሊያን ቲምበር ከአርሰናል ቡድን አልተለየም ነበር። እያንዳንዱን የ tactical meeting ኦች እንዲሁም ከዛ ውጭ ስለ አጨዋወት ሁኔታቸው በሚወራበት ሁሉ ይከታተል ነበር። ያ ደግሞ አጨዋወቱ እንዲረዳ አግዞታል። በጉዳት እንግዲህ አንድ ጨዋታ ከተጫወተ ነበር በኋላ አመቱን ሙሉ የተጎዳው። ያንን ተከትሎ በጣም ተቸግሮ ነበር ጁሊያን ቲምበር። አምና በጨዋታዎች መጨረሻ ላይ ነበር እንግዲህ በኤቨርተን ጨዋታ ተመልሶ የተጫወተው፣ በኖቲንግሃም ጨዋታ ነበር የተጎዳው። ያንን ተከትሎ ከአርሰናል ቡድን ጋር አብሮ ግን ተጎድቻለሁ በሚል ብቻ ብቻውን ተለይቶ አልቆየም። ከቡድኑ ጋር አብሮ እያንዳንዱን training ኦች እያንዳንዱን ድጋፍ ያደርግ ነበር በኤምሬትስም እየተገኘ፣ ያ ደግሞ ጥሩ የሚባል ነበር። አሁን ደግሞ ለሚካኤል ሞሬኖ ይህንን ትነግረዋለህ ወይ? እንደሱ ነው የሆነው። ሚካኤል ሞሬኖ ጨዋታ ሳይጀምር ነው የተጎዳው። እሱም እንዳለው ሚካኤል ሞሬኖ እኔ ሳልነግረው ራሱን አዘጋጅቶ ከቡድናችን ጋር አሁን ላይ ማለ አሁንም training ኦችን እየሰራ ነው በማለት አስተያየቱን ሰጥቷል። እንግዲህ የሚካኤል ሞሬኖና የኦዴጋርድ አለመኖር አርሰናልን ሊያሳሳው ይችላል። ነገር ግን አርሰናሎች በዚህ ጨዋታ ላይ ጥንቃቄ የተሞላበት 3 ነጥብን መውሰድ ላይ ያተኮረ ጨዋታን ይጠበቃል። ከአማካኝ ክፍሉ ላይ በተለይ ደግሞ በሌስተር ሲቲ የታዩ አንዳንድ ቀላል ኳሶችን በድጋሚ በዚህ ጨዋታ ላይ ሊታይ አይጠበቅም። ከዛ ውጭ ቦታውን ወይም ደግሞ በጣም በ high line ጠጋ ብሎ ማጥቃት መጫወት አይጠበቅባቸውም። በተለይ አሴንሲዮ እና እንዲሁም ደግሞ ባርኮላ ክፍተቶችን ካገኙ ቡድኖችን በጣም በልዩነት ማጥቃት የሚችሉ ነው። የፒኤስጂ አማካኝ ኳሶችን መንጠቅ በጣም አስቸጋሪ ናቸው። ስለዚህ ኳስን ለመያዝና ለመቆጣጠር ጥረትን ማድረግ፣ ከዛዎች ከኋላ ሲመሰርቱ ስህተትን አለመፍጠር፣ በቻምፒዮንስ ሊግ ምሽቶች ይህንን ድርጊቶች አለማድረግ ዋጋ እንዳያስከፍል ያደርጋል። ስለዚህ አርሰናል በጨዋታው በኤምሬትስ የሚመለስ ይሆናል። ቻምፒዮንስ ሊግ ነው። ስለዚህ ቻምፒዮንስ ሊግ ደግሞ ወሳኝ ምሽቶች ውስጥ አንዱ ነው። አርሰናል ድንቅ ብቃቱን ያሳያል ተብሎ ይጠበቃል። የጨዋታ እንግዲህ በእናንተ እይታስ ማን ያሸንፋል ብላችሁ ታስባላችሁ? Comment መስጫ box ላይ የምጠብቅ ይሆናል። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ አድማጮቻችን።